አንዱ አንጋፋ ከያኒ በ1920ዎች ውስጥ ነው ወደዚህ ምድር የመጣው። ሲናገር እኛ ልጆች ሆነን ይላል፣ በ1950ዎች ውስጥ የወስ ወጣትነት ጊዜ ላይ ማለት ነው። ልጆች ሆነን ኃይለኛ የመረጃ ችግር ነበረብን። መረጃ ማግኘት በጣም አሳራችን እናይ ነበር ይላል። መጽሔቱ፣ ጋዜጣው ምኑ ተገኝቶ ካልተነበበ መረጃ የሚባል የለም። ግን ይላል፣ ይሄኛው ዘመን ላይ ደግሞ የዚህ ዘመን ትውልድ በመረጃ ቁንጣን አሳሩን እያየ ነው ይላል። ከልክ በላይ ነው መረጃ የሚለቀቀው። መምረጥ ካልቻልን፣ የሚያገባንንና ሊገነባን የሚችለው ልናቅ የምንፈልገውን ነገር ካላየን በመረጃ ቁንጣን ድራሻችን ነው የሚጠፋው። ይህን ይላል ከያኒው። እውነቱን ነው። ያኛው ዘመን 1950ዎቹም የመጣን 60ዎቹም 70ዎቹ ድረስ ሁሉ የለም። አሁን የኢንተርኔት ግንኙነት መጀመር፣ ዩቱብ መፈጠሩ፣ እነዚህ ነገሮች ሁሉን ነገር ቅልል አድርገው ትላንት ዩናይትድ ስቴትስ የሆነውን ነገር እኔ አዲስ አበባ ቁጭ ብዬ እሰማዋለሁኝ። ትላንት ቃለ ምልልስ የተደረገ ነገር እንደዚሁ እና የመረጃው ፍሰት በጣም ፈጣንና በርካታ ስለሆነ ማዕበልም ስለሆነ አጥርተን የማሰብ አቅማችንን ይጎዳዋል። የቱን ከየቱ እንደምንለይ አላቅም። እንደዛም ሆኖ ደግሞ አንዳንዱ በጣም አስተዋይ ነው። Around in the World 80 Days በሚለው መጽሐፍ ላይ ዋናው ገጸ ባህሪ ጆርጅ ፍራንሲስ ትሬን ነው ብሎ ሊከራከረኝ የሞከረ ሰው አጋጥሞኛል። አስተያየት ሰጠ ሰው የማስታወስ አቅሙን በጣም አድንቄያለሁኝ። ጆርጅ ፍራንሲስ ትሬን አይደለም ገጸ ባህሪው። እዛ ላይ ገጸ ባህሪ የነበረው ፊሊፕ ፎግ ነው። ፊሊፕ ፎግ Around the World in 80 Days ውስጥ ደራሲው የፈጠረው ገጸ ባህሪ ነው። በ80 ቀን ዓለምን ዞረ። ያ መጽሐፍ አከራካሪና አነጋጋሪ ሆነ። በዚህም ምክንያት የብዙዎቹን ቀልብ ስቦ ሴቶቹ ጀመሩት። ኤሊዛቤት ብላንድ ዓለም ለመዞር ተነሳች። በ76 ቀን ያጠናቀቀችው። ኒል ቢል እንደዚሁ እሷም በተወሰነ ቀን በተለያየ አቅጣጫ ነው ዓለምን ለመዞር የሄዱት። በ72 ሰዓት ጨረሰች። እነዚህ ሶስቱም ሰዎች አልፈዋል። ኒል ቢን በ1866 ተወልዳ በ1922 በ56 ዓመቷ ከዚህ ዓለም በሞት ተለይታለች። ኤልዛቤት በ1861 ተወልዳ 1929 ድረስ ኖራ በ68 ዓመቷ ከዚህ ዓለም በሞት ተለይታለች። ጆርጅ ፍራንስ ትሬንድ ልብ ወለድ ሳይሆን በገሃዱ ዓለም ውስጥ የኖረ፣ እነዚህ ሁለት ሴቶች አንዷ በ76 ቀን አንዷ በ72 ቀን ዓለምን ተጉዞ የጨረሱትን እኔ በ60 ቀን ጨርሰዋለሁ ብሎ ተነስቶ ይህ ሰው በ67 ቀን በ13 ሰዓት በ3 ሰከንድ የተነሳበት ቦታ ተመልሷል። የመጀመሪያ ጉዞውን ሲያደርግና ፓሲፊክን ሲያቋርጥ ወደ ጃፓን ያደረገውን ጉዞ አቢሲኒያ የምትባል መርከብ እየቀዘፈች ፓሲፊክን እንዲያቋርጥ እንዳደረገችው ንጉሴ መጽሐፍ ውስጥ አንብቤያለሁኝ። ስለዚህ ወዳጄ የማስታወስ ችሎታን በጣም አደንቃለሁኝ። ምክንያቱም እንዲህ ውክቢያ በበዛበት ዓለም ትላንት ያነበብነውን የሰማነውን ማወቅ በሚሳንን ሁኔታ ውስጥ ረጅም ጊዜ የፈጀ፣ በእኛ ምናልባት ይሄ መጽሐፍ 70ዎች ውስጥ አካባቢ ነው ፊልሙ ምናምን መጥቶ ልናየው ይቻል ነው። በዚህ የዘመን ክፍተት ውስጥ ይህን ያህል የማስታወስ ችሎታ አድንቄያለሁኝ። ሀሳቡ ግን እናጥራው። ጆርጅ ፍራንስ ትሬን በገሃዱ ዓለም ውስጥ የኖረ፣ 75 ዓመታት በምድር ላይ ኖሮ በልብ ሕመም ከዚህ ዓለም በሞት የተለየ ሰው ነው። ያለ አፍሪካ ብራዚልን ማሰብ አይቻልም። አፍሪካውያን ናቸው ብራዚልን ብራዚል ያደረጓት። አፍሪካውያን በ1550 አካባቢ ነው ወደ ብራዚል መግባት የጀመሩት። የአድዋው ድል ሲበሰር ባርነት ለአንዴም ለመጨረሻ ጊዜ ከብራዚል በአዋጅ ታግዶ የሰው ልጆች ነፃ ናቸው ተብሎ ዘረኝነቱ ግን እንዳለ ሆኖ በቀጠሉበት ጊዜ ነው አድዋ ድል የተሰማው። የዚያን ጊዜ ብራዚል እንደ እንቶን ነው የነደደችው።
ሳኦ ፖሎና ሪዮ ዲ ጄኔሮ ድብልቅልቅ ያለ ሰልፍ ተደርጓል። ጣሊያን ይውደም፣ ረጅም ዕድሜ ለምኒልክ በሚል መፈክር ምድር ሰማዩን ያናጉት። በዚህም ምክንያት መንግስት በሪዮ ውስጥ የነበረው የጣሊያን ለጋሲዮን አደጋ እንዳይደርስበት ጥበቃ እስከ ማድረግ ድረስ ደርሷል። ብራዚል ውስጥ ኦ ምኒልክ የሚባል ጋዜጣ አለ። ኦ ምኒልክ በምኒልክ ባረፉ ምናልባት በአንድ ወይ በ2 ዓመት ጊዜ ውስጥ ነው መታተም የጀመረው። በጣም ጥቁሮች መገለጥን እንዲያውቁ፣ ታሪካቸውን እንዲረዱ፣ ሩቅ እንዲመለከቱ የተለያየ ሀሳቦች የሚዘራበት ድንቅ ጋዜጣ ነበር። ከ1915 እስከ 1917 ድረስ ለህትመት በቅቶ አያሌ ርዕሰ ጉዳዩ ላይ አነጋጋሪ ሆኖ ሰጥቷል። ኦ ምኒልክ በ1917 በሆነ ምክንያት ከገበያው ይወጣል። አሁን ባለንበት 21ኛው ክፍለ ዘመን ላይ ዳግማዊ ምኒልክ ተጨምሮ ኦ ዳግማዊ ምኒልክ ተብሎ ገበያ ውስጥ አሁን ገብቷል። በመላው ዓለም ነው የሚሰራጨው። በየ3 ወሩ አንድ ጊዜ መጽሔት ያዘጋጃሉ። የራሳቸው ኦንላይን አላቸው። በዛ መስመር አማካኝነት የጥቁሩን ሰብዕና ለመገንባት፣ ሩቅ ለመመልከት የመጨረሻውን ጥረት ያደርጋሉ። አሁን ባለችው ብራዚል ውስጥ ኦ ምኒልክ ለህትመት ይበቃል። ጋዜጦቹ በመላው ዓለም ነው የሚበተኑት። ለምን እንደሆነ አላውቅም፣ እኛ ጋር አይመጣም። ንጉሴ እዚህ ላይ ሲጠቅሰን አያሌ ሀገሮች ይጠራና የእኛን አይጠቅስም። ምናልባት በፖርቹጊስ የሚታተምም ስለሆነ እኛ ጋር ይመጣ አንባቢዎቹ አሉ ወይ ነው። ፖርቹጊዝኛ የሚችሉት አንድ ሰው ናቸው። እሳቸውም አቶ ግርማ በሻ ናቸው። እንግዲህ ሌላው ምን ያህል ያውቃል አላውቅም። በገሃዱ ዓለም ኑሮዬ እማውቀው እሳቸውን ብቻ ነው። እንደዛ እያለ ምኒልክ ትልቅ መገለጥን የፈጠረ፣ ትልቅ በራስ መተማመንን በጥቁሮች ላይ እንዲፈጠር ያደረጉ መሪ ሆነው ሲታሰቡ ኖረዋል። አንድ ያበሻ ገጣሚ ሁለት መስመር ስለሳቸው ተቀኝቷል። ምኒልክ ተጉዞ የምትጠይቁኝ ፊትም አላለፈ ኋላም አይገኝ። ሴቶችን ሳነሳ በዛ ዘመን ዝነኛ የነበሩ ሴቶች የቻይናዋ ንግስት ዱዋንገር፣ የጃፓኗ ንግስት ሀሩኮ፣ የኢትዮጵያዋ ንግስት እቴጌ ጣይቱ ናቸው። አውሮፓም ሆነ አሜሪካ በዛን ጊዜ ገና እንቅስቃሴ ላይ ናቸው። ሴቶች አደባባይ ለመውጣት፣ ድምፅ ለመስጠት፣ ሰብዕናቸው እንዲከበር፣ የመስራት መብታቸው እንዲከበር እነዚህን ጥያቄዎች አንስተው እንቅስቃሴው እንዳለ ንጉሴ በምስል አስደግፎ ያሳየናል። አሁን እዚህ ላይ የማስታውሰው የሲልቪያ ፓንክረስት እናት ኤሚሊ ፓንክረስት በፖሊስ ተንጠልጥላ ከአደባባይ ገለል ሲያደርጓት ያሳያል። ሴቶቹ በጣም ጠንካራ በሆነ ሁኔታ ይህን መብታቸውን ለማስከበር ሄደውበታል። አሜሪካንም ወገግ ያለ በር ከፍታ ፕሬዚዳንቱም እስከ ማናገርና እስከ መነጋገር ደርሰዋል። ፍቅር ላይ አንድ ታሪክ አጋጠመኝ። ብራዚል ውስጥ ነው። ብራዚል ጥቁር ከባርነት ነፃ ከወጡ በኋላ ከነጮቹ ጋር እንዳይቀላቀሉ፣ ነጮቹም ጥቁሮቹን ቅስመ ሰባራን እንዲሆኑ የሚሰሩት ስራ አለ እና በዛ ምክንያት ጥቁሩ ጨክኖ ነጮችን መግደል ይጀምራል። ሲገል አንዱ ጥቁር blonde hair ያላት ቆንጆ ልጅ ሊገሏት ሲሉ መሀል ይገባና አትንካት፣ በጣም ነው የምወዳት ይላል። ገዳዩ ግር ይለዋል። ይህን ቃል ከጥቁር መስማት፣ ይህን ቃል ነጯን መስማት የሚጠበቅ አይደለም። በዛ ዘመን በጣም ተደናግጦ አፍጦ ሲያው በእሷ ምትክ እኔ ልሞት ዝግጁ ነኝ ብሎ ይቀላላታል። ልጅቷን ከዛ በኋላ ማንም ጫፏን አልነካውም። ገለል ትላለች እየተገረመች። ጥቁርም እንዲህ አይነት ሰብዕና እንዲህም አይነት ሰውነት አለው ወይ እስከ ማለት ድረስ ነው የምትደርሰው። አሁን ብራዚል ውስጥ የነጩ ቁጥር minority የሚባል ነው፣ አነስተኛ ነው። ጥቁሩ ወደ 20% ሲደርስ
ተዋህደው
ከ59% በላይ የተዳቀለው ዘር ነው ብራዚልን ብራዚል አድርጎ የመራት። ያ ዘረኝነት ቀርቷል አልቀረም አላቅም። አንድ ቀን ከእናንተ መሃል አንዱ ስፖንሰር ቢያደርገኝ ሄጄ አይቼ መጥቼ እነግራችኋለሁ። ዩናይትድ ስቴትስ ውስጥ ከ100 ዓመት በፊት በነበረች አሜሪካ አንድ አይነት ህዝባዊ እንቅስቃሴ የሚኖርበት ጊዜ በትልቅ ሰሌዳ የምኒልክ ፎቶግራፍ ይያዛል። ለምኒልክ ስም የተሰየሙ መለዮ አለ። ያ መለዮ ይደረጋል። ምኒልክ የሚል ስምም አለው እላዩ ላይ ቆቡ። በተጨማሪም ካባ ነበራቸው። ትልቅ መኩሪያቸው ነበረ። ዝም ብዬ ስመረምር ንጉሴም እዚህ ላይ ጽፎ እንደሚያሳየን ኃይለኛ የቅስም መሰበር ነበረበት ጥቁሩ። ታሪክ የለህም፣ ማንነት የለህም፣ አታስብም፣ ብዙ ክብረ ነክ ነገር ይዘራበታል። በሚደንቅ መልኩ ይህ የአድዋው ድል ማድረግ የአያሌ ጥቁሮችን፣ ጠበብቱን፣ ደራሲያኑን፣ ገጣሚያኑን መንፈስ አነቃቅቶ እኔ ኢትዮጵያዊ ነኝ እስከ ማለት ድረስ መድረሳቸውን እዚህ ጥራዝ ውስጥ አንብቤያለሁ። አንዳንዴ አገር እንዴት ዝነኛ ይሆናል አላቅም። በጣም ነው የገረመኝ። አሁን Abyssinian cat የሚባል አንድ ጥቁር ድመት በ19ኛ ክፍለ ዘመን መጀመሪያ ላይ ዩናይትድ ስቴትስ ገባ። እነሱ ድመት የሚያወዳድሩበት የሚያንቆለጳጵሱበት የራሳቸው ባህል አላቸው። ለተባለው ነገር ሁሉ ጠቢብ መሆኑን፣ አርቆ አሳቢ መሆኑን፣ በአይነ ጥቅሻ ነገር የሚገባው መሆኑን አሳያቸው። ድብን ያለ ጥቁር ነው። ዘሩን ሲመረምሩ እስከ 30 የዘር ዘሩ ድረስ አንድ አይነት መዳቀል በደሙ ውስጥ አልተቀላቀለም ይላሉ። ከአሜሪካን ድመቶች ጋር እንዲገናኝ አድርገው ግን ዘሩን አባዝተውታል። እንደዛም ሆኖ ተወዳጅ ተደናቂ በባለቤትነት የያዟት እመቤት ለማንኛውም የፈለገ ክፍያ ቢሰጠኝ ድመት አልሸጥም እስከ ማለት ነው የደረሱት። በ1868 ጀነራል ናፒር ከአፄ ቴዎድሮስ ጋር ተዋግቶ ድል ቀንቶት ወደ አገሩ በሚመለስበት ጊዜ በርካታ ቅርሶች፣ አያሌ መጽሐፍት፣ ምናልባት 1000 ገደማ የሚሆን፣ ሌሎች አስፈላጊ ቁሳቁሶችን ጨምሮ ልዑል አለማየሁን ይዘው ሲሄዱ በርካታ ኢትዮጵያውያን ድመቶችም አብሯቸው ሄደው ነበር። እነዛ ድመቶች አሁን ዩናይትድ ስቴትስ ውስጥ ተባዝተው Abyssinian cat በሚል እንዲያውም ክለብ ተቋቁሞላቸው አርቢዎቻቸው፣ ባለቤቶቻቸው ስለ ንብረቶቻቸውና ውበታቸው ይነጋገሩባቸዋል። በአሁኑ ጊዜ እነዚህ የ Abyssinian cat በ3500 ዶላር እንደሚሸጡ ንጉሴ መረጃ ይሰጠናል። ከሚገባው በላይ ኢትዮጵያንም አስተዋውቀዋል። እነዚህ ድመቶች ይታወቃሉ። Abyssinian cat ከፈርዖን ዘመን ከነበሩ ድመቶችም ጋር የመመሳሰል ባህሪ አላቸው። በተረፈ አስተዋይ፣ አርቆ አሳቢ፣ የሚያዟቸው የሚገባቸው፣ ነገሮች ወዲያው የሚገለጽላቸውና ውብ፣ በአግባቡ ተጠራርተው ራሳቸውን ጠብቀው መኖር የሚችሉ መሆናቸውን ባለቤቶቻቸው ይናገራሉ። ንጉሴም እዚህ ላይ ይነግረናል። ምኒልክ የሚባል ፈረስ አለ። አሁንም አሁን ባለችው ዩናይትድ ስቴትስ ውስጥ በውድድር ውጤታማና ተሸላሚ ሆነ። ኮርማም አለ ምኒልክ የሚባል። ምኒልክ የማይገባበት ቦታ የለም። ይህ እንግዲህ የጥቁሩን ሕዝብ መንፈስ በከፍተኛ ሁኔታ ያ ድል ስላነቃቃው የፍቅራቸው፣ የአክብሮታቸው፣ የመውደዳቸው መግለጫ አድርገውት ባያሌ ተጠቅመውበታል። ሽቶ ላይ አንድ ነገር ልበል። መርከበኛ ሕይወት ውስጥ እያለኝ ሽቶ እጠቀማለሁ። አሁንም አደባባይ ስወጣ በንጽህናዬም በአግባቡ ጠብቄ የክት ልብሴን ስለብስ ሽቶ እጠቀማለሁ። በጣም የሚገርመው ነገር የተነጋገረን ይመስል ይህንን አንድ ጓደኛዬ ነው በቋሚነት የሚያደርግልኝ።
ሲመጣ ይዞልኝ ይመጣል። የሚገርመው አጋጣሚ ነው ያኛው ሽቶ አልቋል ወይም የተተካለኝና ያስገርመኛል። መርከበኛ በነበርኩ ጊዜም ደግሞ ሽቶ ነበረኝ። በጣም ዝነኛ የሆነ ሽቶ እኔ squadron ውስጥ እኔ ጋ ብቻ ነበር የነበረው። በኮንትሮባንድ ያጋጥመናል። የምንፈልገውን ያህል መውሰድ እንወስድና ማርከን ወደ naval base ይዘናቸው ስንሄድ ጀልባዎቹን እኔ በአጋጣሚ አንዳች የሚያክል ትልቅ ሽቶ ጠርሙስ እጄ ገባ። ሳየው ጠረኑ በጣም ውብ ነው። ከዛ በኋላ እኔ የምጠቀምበት ጀመር። ጓደኞቼም ከተማ ብቅ ሲሉ ዘነበ እስኪ ፕስ አድርግብኝ ይላሉ። አረግላቸዋለሁ። ረጅም ጊዜ ተጠቅሜበት ምናልባትም ከሽቶው ሩቡን ያህል ተጠቅሜ ሶስት አራተኛው ገደማ ሲቀረኝ ያ መዘዘኛ ጦርነት ፈነዳ። ያንንም ሽቶዬን ይዤ ወጣሁ። ሽቶ ብቻ አይደለም መጽሐፎቼ፣ ትምህርት ማስረጃ ምን ምን የምንላቸው ነገሮች በሙሉ ትቻቸው ነው የወጣሁት። አሁን ስለ ምኒልክ ሽቶ ስሰማ አያምረኝም። ምኒልክ የሚባል ሽቶ አለ፣ ፓሪስ ውስጥ የሚመረት ነው። ረጅም ጊዜ ተመርቷል። ለወንዶች ነው የሚመረተው። እናም በማንኛውም ርዕሰ ጉዳይ እኚህን ሰው እኚህን ንጉሠ ነገሥት ባያሌ ጠቅሷቸዋል። እዚህ ላይ ንጉሴ ከገለጸልኝ ባልተናነሰ ሌሎች ንባቦቼ አያሌ ያሳዩ ነገሮች አሉ። ምናልባት ምኒልክ 19ኛው ክፍለ ዘመን መጀመሪያ ላይ ከዚህ ዓለም በሞት ሲለዩ 60 ምናምን ዓመታቸው ነው። እድሜ ሰጥቷቸው 80 ድረስ ኖረው ቢሆን ኖሮ ኢትዮጵያ የት ድረስ ያሻግሯት ነበር እያልኩ ቆዝማለሁኝ። ምክንያቱም አሁን አቻ ሆነ ሳይሆን ታዛዥና አዛዥ ሆነ ነው ይሄን ዓለም የምትመራው። ታላቅ አለ በሀብት በጦር መሳሪያ በምን የደረጀ፣ ከታች ደግሞ ማህበረሰብ አለ ገና በመልማትና በመዳከር ላይ ያለ። ቋንቋ አልነበረም የለም። እዚህኛው ዘመን ላይ አዛዥና ታዛዥ ነው። እዛኛው ዘመን ላይ ግን አቻ ሆነው እኩል ወንበር ስበው ይነጋገሩ የነበሩ ንጉሥ ናቸው። የሚስ ብራዚልን አባባል አትርሱብኝ። እናንተ ኢትዮጵያውያን እኛን 100 ዓመት ትቀድሙን ነበር። እኛ አባቶቻችን በሰጡን asset ላይ የጨመርንበት አሁን ያለንበት ስንደርስ፣ እናንተ ደግሞ asset ኣችሁን እየነዳችሁ አሁን ያላችሁበት ደረሳችሁ ይላሉ። ንጉሴ እዚህ ላይ ከጻፈልን የተወሰኑትን ነገር ነው የእናንተን ስሜት ለመኮርኮር እንድታነቡት ለማድረግ የተጠቀምኩት። እኔ በብዛት ኢትዮጵያውያን ኢትዮጵያ ውስጥ እንደሚሰሙኝ አውቃለሁ። በዓለም አቀፍ ደረጃ አሜሪካን ውስጥ ብዙ አድማጮች እንዳሉኝ አውቃለሁኝ። ዩኬ ውስጥም እንደዚሁ አድማጮች አሉኝ። በተወሰነ ደረጃ አውሮፓም ውስጥ እንደዚሁ የሚከታተሉኝ ሰዎች አሉ። ይህን የምትሰሙ ሰዎች ይህን መጽሐፍ አሁን ቤተሰቦቻችሁን ነግራችኋቸው እንደ ሽሮውንም በርበሬውንም ላኩልን በምትሉ ጊዜ ይህን መጽሐፍ እንዲልኩላችሁ አድርጉ። አንድ ሰብዕናችሁን ሙሉ ያደርገዋል። ምንድን ነው ያለው ብለን እንድታስቡ ያደርጋል። አሁን እዛ ያላችሁበት ዓለም መንከውከው፣ መሯሯጥ፣ አንድ ልባት ላይ ለመድረስ አሳርም ማየት ነው። 16 ሰዓት መስራት እንዳለ ገምታለኝ። ያን አይነት ስራ ሊሰራ የማይችል ደግሞ ጥግ ይይዛል፣ መመጽወት። ከዛ በኋላ ዩቱብ ላይ አንዱ ከያኒ ወይ አንዱ ዘጋቢ ያገኝና አምጥቶ ይለጥፈዋል። ስለዚህም እኔ ሰብዕናችሁ ሙሉ እንዲያደርግላችሁ ብታነቡት፣ በተለይ ዩናይትድ ስቴትስ ያላችሁ ምን አይነት ትልቅነት እንደነበረን እነዚህን ሁለት መጽሐፎች ማንበቡ የግድ ነው። ታላቁ ጥቁርንና ኦዛና ምኒልክን በምታነቡ ጊዜ ከ100 ዓመት በፊት ምን አይነት ቦታ ላይ ነበር በደንብ ያሳያል። አንድም የአውሮፓ የአሜሪካም ተጽዕኖ የሌለበት፣ እነሱ በውጊያም ቢመጡ ማንበርከክ የሚችል ኃይል ነበረ። ትልቅ የኮንስትራክሽን ስራ የሚሰራ 5 ሳንቲም የማይበደር መንግስት ነበር። ይህንን እንድታዩት ያደርጋል። ብዙ የተለያዩ ፕሮግራሞች እንደሚሰሩ አውቃለሁኝ። አሁን information ኑ ዓለምን በጣም አቀራርቧታል። ትላንትና የጣዳችሁትን እኔ ማምሻውን ላየው እችላለሁኝ። እኔ ድብን ያለ እንቅልፍ ላይ ሆኜ እኮ ነው Midnight ነው ፕሮግራሙን editor የሚለቀው። ግን እናንተ እያያችሁት ነው። እኔም እናንተ የምታደርጉትን አያለሁኝ። ሳይ ቧልቱ ነው የሚማርካችሁ። ብዙ ጊዜ ቀልዶች የሚያውቁ ሰዎች ከያኒ ዋሉ እርስ በራስ ደግሞ እንዲሁ በቃ እንጂ ትልልቁን ሀሳብ ስትወያዩበት አይቼ አላቅም። እኔ አውቃለሁ እኮ ዩናይትድ ስቴትስ ውስጥ ትልልቅ ሀሳብ ያላቸው ደራሲያን እገሌ መጥቶ እንዲህ አይነት lecture ይሰጣል ተብሎ በጣም ውድ በሆነ ዋጋ ተከፍሏቸው ገብተው እንደሚናገሩ አውቃለሁ። ለምን እንደዚህ አይነቱ ዝግጅት እናንተ አታዘጋጁ? ንጉሴ እኮ ያለው ኦሆዋይ ነው። ኦሆዋይ ምናልባት እንደ አቃቂ በሰቃ ወይም እንደ ናዝሬት ሊሆን ይችላል፣ አላውቅም። ዩናይትድ ስቴትስ እኛን 5 እጥፍ ትበልጠናለች። በጣም ትልቅ እንደሆነ አውቃለሁ። ለማንኛውም ኦሆዋይ ያለን አንድ ኢትዮጵያዊ የአውሮፕላን ትኬት ልኮ ናናስ ይሄን አድርጎ ብሎ ከተቻለ ወደ ቢዝነስ መቀየር፣ እሱም ይሄንን ጥረት ሲያደርግና እንዲህ አይነት ጠንካራ ስራ ሲሰራ አብሯችሁ share ሊያደርጋችሁ የሚፈልገው እውቀት፣ መረጃና ታሪክ አለው። ይሄን አታረጉም። ለምንድን ነው ይሄ የሚሆነው? በራሳችሁ ብትነቁ ደስ ይለኛል። ልክ እግር ኳሱ ላይ ተባብራችሁ በዓመቱ መጨረሻ ተገናኝታችሁ ወይም በሞላላችሁ ጊዜ ተገናኝታችሁ ፌሽታ እንደምታደርጉ ሁሉ እስቲ ይሄን ትልልቅ ሀሳብ entertain የምናደርግበት ሁኔታ እንፍጠር በሉ። ከ100 ዓመት በፊት ምን አይነት ሀገር እንደነበርን ያሳያችኋል። ይኸው እንግዲህ እንደምንም ተሟሙታችሁ ደርሳችሁ ዜግነት አግኝታችሁ የገባችሁበት ሀገር ምን እንደሆነ እያሳየን ነው። የህግ አዋቂዎቹ የሚሉትንም እየሰማው ነው። ስለዚህ ወደድንም ጠላን 100% እትብትህ ባልተቀበረበት ሀገር ላይ ሙጭጭ ከማለት እኔስ ሀገሬ ላይ ምን ልስራ፣ ለመስራት ደግሞ እስኪ ማወቅ ያለብኝ ልወቅ ነው። እንደው ስራ ብሎ ሲሉት ፍራንክ አምጣ፣ ስራ ብለው ሲሉት ታገል አይደለም። እልፍ ምክንያቶች ሊኖሩን ይችላል። 1001 አገራችን ልንገነባበት የምንችላቸው ርዕሰ ጉዳዮች አሉ እና መጀመሪያ አንብቡት፣ ሁለት ጥሩና አናግሩት፣ lecture ያርግላችሁ። እርግጠኛ ነኝ ንጉሴ ደግሞ ውብና ድንቅ አድርጎ እንደሚናገር አውቃለሁ። ምክንያቱም ጋዜጠኛ ነው። እንዴት አጭርና ግልጽ አድርጎ ቀልባችሁን ሰክሶ እንደሚይዘው አውቃለሁኝ። ስለዚህም ይሄን እድል ስትጠቀሙበት ማየት መስማት እሻለሁና ሲያድርጉት። ንጉሴ ይህን መጽሐፍ ሲሰራ እዚህ ሀገር ውስጥ አንድ ችግር አጋጥሞታል። ጠቅላይ ሚኒስትር ቢሮ ቀርቦ ጳጉሜ 4 2013 ላይ ጠቅላይ ሚኒስትሩን አግኝቻቸው ነበር ይላል። ዶክተር አብይ አህመድን አግኝቼ ጉዳዩን ነግሯቸው እሺ ማየት ትችላለህ ብለው ባልደረባ መድበውለት ሳይሳካለት ቀርቷል። ይሄ ሲያያዝ የመጣ የቢሮክራሲ ባህሪያችን ነው። ባልደረባው ለምን እምቢ አለ? እሳቸው ፊት እንዲተቀብሎ አደራው እንዴት አልተወጣም? እኔ ንጉሴ እዚህ ያሉትንም ዶክሜንቶች ባያይ የጻፈው ሙሉ ነው ለእኔ። እርግጠኛ ነኝ እዚህ ያሉትን ዶክሜንቶች ባያይ የበለጠ ያደርጋቸዋል ብዬ ተስፋ አደርጋለሁ። ያ ባለመሆኑ አዝናለሁ። ግን መፍትሄ ሀሳብ ደግሞ አቀርባለሁ። በ1982 አካባቢ የወታደራዊ መንግስት ኢህድሪ ከጨዋታው ሊወጣ ጥቂት ጊዜ ሲቀረው ታሪክ የሆኑ መዛግብት እንዲነበቡ ፈቅዶ ነበረ። የደርግ መንግስት ፈቅዶ ዝግጅት ላይ ያሉ ስርዓቱ ፈረሰ። ከዛ በኋላ ማንም እነዛን ዶክሜንቶች የማየት እድል አልደረሰውም። ዶክሜንቶቹ የሚኒሊክ ዘመን አሉ፣ የቀዳማዊ ሥላሴ ዘመን አለ፣ የራሱ የደርግ ዘመን አለ። አሁን ኢህአዴግን ጨምራል። የአራቱም ዘመን ዶክሜንቶች ናቸው። እነዚህ ዶክሜንቶች የሚነበቡበት ሁኔታ ይሄው ስርዓት ደግሞ ቢሞክር ጥሩ ነው ብዬ ገምታለሁ። ይሄንን ሀሳብ ምናልባትም ከዓመታት በፊት ወይ ፌስቡክ ገጽ ላይ አለበለዛም ዩቱብ ላይ አውርቼበታለሁኝ ወይ አንዱ interview ላይ የተናገርኩት ይመስለኛል። አሁንም ብናገረው መልካም ነው። አንድ የመነበያ ጥግ ቢኖራቸው ጥሩ ነው። እርግጠኛ ነኝ ሀሳቡ አሁን ይደርሳቸዋል። ታላቁ ቤተ መንግስትን አንድነት ፓርክ ስላሉት እዛ ፓርክ ጋር የሆነ ጥግ የሚያዘጋጁት ክፍል ይኖራል። እዛ ክፍል ውስጥ እነዚህ ዶክሜንቶች በጥንቃቄ ማንኛውም እንደኛ አይነት የድሮ ወጣቶች፣ ንጉሴ የድሮ ወጣት ነው። እንግዲህ አሁን አዲሱ ወጣት ትውልድ አለ፣ እኛ የድሮ ወጣቶች ነን። አንድ 10 ዓመት ደግሞ ስትጨምርብን የጥንት ወጣቶች ነን። ከወጣትነት ጋር መቆራረጥ የለም። ለማንኛውም እኛ አይነት የድሮ ወጣቶች እንድናነበው ያደርጋል። ይህንን መንግስት ቢያደርግ እንደ ንጉሴ አይነት ተመራማሪዎች ጊዜያቸውን ሳያባክኑ መጥተው አጥንተው ማሟላት ያለበትን አሟልቶ ጥሩ መጽሐፍ ይሰራልናል ብዬ ገምታለኝ። ይህ ባለመሆኑ ንጉሴ ሐዘንተኛ ነው፣ ጊዜም ባክኖበታል። እኔ ደግሞ ድንቅ ሁለት መጽሐፍ ስለሰጠን አሪፍ ስራን የሰራው original አዲስ የራስህ የሆነን ድንቅ ነገር ስላቀበልከን ወንድሜ እንኳን ደስ ያለህ። ይህን ስራ ካንተ በስተቀር ማንም ሊሰራ እንደማይችል እኔ ምስክር ነኝ። አሁን ንጉሴ አንድ ጥራዝ ይቀረዋል ብዬ ገምታለሁኝ። የሚቀረው ጥራዝ በእኛ አቆጣጠር 1966 ላይ ነው የሚቆመው። በፈረንጆቹ እስከ 74 ድረስ ይሄዳል። ዲፕሎማሲያዊ ግንኙነቱን እዚህ ጋር እዚህ ኦዛና ምኒልክ ላይ እስከ ኢያሱ ድረስ ነው የሚሄደው። እስከ ልጅ ኢያሱ ድረስ ነው የሚሄደው። የያዛቸው በእጁ ያቆያቸው ስራዎች እንዳሉ አውቃለሁኝ። እዚህ ላይ የሚኒሊክን አስተዋጽኦ ነው አጉልቶ ያሳየን። ጣይቱም አሉበት። ጣይቱ ምናልባት እዚህ ምድር ላይ ከነበሩ ታዋቂ ሴቶች መካከል አንዷ ናቸው ነው የሚለው። ሌሎች ከጃፓን ሩቅ ምስራቅ ምን ሁለት ሰዎች ይጠቅሳል። በሚደንቅ መልኩ አንድም አውሮፓዊ ሴት የለም በዛን ጊዜ በነበረ ደማቅ ስርዓት። ይህንን ጥራዝ ለመስራት ንጉሴ ከዚህ በኋላ የእኛ እገዛ ያስፈልገዋል። ቅድም ያልኩት አለ። መጽሐፉን ከሀገር ቤት አስልካችሁ እንድታነቡ ትፈልጋለሁኝ። እዛም የሚታተምበት ሁኔታ ካለም ከዚህም ፕሮግራም የምትከታተሉኝ arrange አድርጋችሁ እንዳቃቂ በሰቃ ሩቅ ያሎችን ኦሃይን ሄዳችሁ የምታዩበት ሁኔታ ይፈጠር ይሆናል። አድርጋችሁ ንጉሴን ብታገኙት መድረክ ብታዘጋጁለት ጠብሰቅ ያለ ፍራንክ ይኖረዋል። ያ ፍራንክ ደግሞ ለሚቀጥለው ጥናት ያግዘዋል። ያለ አሞሌ ያለ ቀለብ የትም እኮ አይደረስም። አሞሌ ወይታል ነው አሁን ያለንበት ዘመን። አንድ እርምጃ ሳከፍል አትሄድም። ስለዚህም አሜሪካን ደግሞ ሲሆን ሩጫ ይበዛል። እኔ ያለምንም ጥርጥር ንጉሴ ለኢትዮጵያ ታሪክ ስል እንደ ክርስቶስ መስቀል ላይ ተቸንክሯል ነው ያልኩት ይህንን መጽሐፍ ሳይ። ምክንያቱም ቢሰራበትና ቤተሰቡን ቢለውጥስ እላለሁኝ እንደ ማንኛውም ሰው። ምክንያቱም ሌሎች ተንከውክወም ቤተሰቦቻችንን አግዘን ራሳችን ሰው መሆን እንፈልጋለን። አሁን ይህንን ለማድረግ ከኢያሱ እስከ ቀዳማዊ ሥላሴ ውድቀት ድረስ ነው የሚቀጥለው። ከዛ በኋላ ቁልቁለቱ መጥቷል። ቁልቁለቱ እኔ በየተለያየ አጋጣሚ ተናግሬዋለሁኝ። ለምን እንክትክት አረጉን ብዬ ቆዝማለሁኝ። ትላንት ቢቢሲ ላይ ሳይ ሳህን ይዘው ሾርባ ልመና አሳራቸውን የጋዛ ልጆች ሲጨነቁ ሳይ በጣም touch አረገኝ፣ ውስጤ ነካው እና አንዱን ጀርባውን ነካ ነካ አድርጌ አንዳች የሚያክል ዳቦ ብሰጠው ጥቁር ስለሆንኩ ደንግጦ "Where are you from?" ነው የሚለኝ። ምንም ጥርጥር የለውም ኢትዮጵያዊ ነው ስለው፣ እንዴ አንተ ጠግበህ ነው ለእኔ ዳቦ የሰጠኸኝ? ምክንያቱም እንድንታወቅ የተደረገው hammer የተደረገው በዚህ ነው። የሚገርመው አጋጣሚ የኢትዮጵያ ገበሬ የኢትዮጵያን ሕዝብ 99.9% ቀልቧል። እኔ ስራዬ ብዬ ከ66 ጀምሮ የተሰጠንን የተመጸወትነውን ሳጠና 1% ነው። እነ ቢቢሲ እነ ሲኤንኤን እነምን አግንነው ግን 100% የቀለቡን አድርገው ነው ዓለም እንዲረዳ የሆነው። በርካታ ንባቦቼ ላይ አንድ መስመር አላጣም ረሃብተኝነታችንን የሚገልጽ ከ66 በኋላ የመጣ ጣጣ ነው። የከፋ ረሃብ እኮ በምኒልክ ዘመን ነበር። በ1881 ክፉ ዘመን ነው የሚባለው፣ ክፉ ቀን ይባል ነበር። በዛ ዘመን ሰው እንደ ቅጠል ነው የረገፈው። ምኒልክ ግን አንድ እርዳታ አልተቀበሉም። ራሳቸው ራሳቸውን ገበና ሸፈኑ። ማንም አላወቀውም። ከ66 በኋላ እኮ ነው እኛ የተሰጣ ነው። ይህንን ማውጠንጠን ጸሐፊያችንን ቅድም ባልኩት ፕሮጀክት ማገዝ፣ ከዛ በኋላ መልክ አሲዘን የመጨረሻውን ስራ እንዲሰራ ከጎኑ እንድንቆም አደራ ማለት እፈልጋለሁ። ይሄ እንደ ኢትዮጵያዊ ግዴታችን ነው። ምንም ማለት ነው፣ 1000 ብር ነው መጽሐፉ፣ $10 ነው ማለት ዩናይትድ ስቴትስ ላለ ልጅ ምናልባትም $9ም ሊሆን ይችላል። ስለዚህም ለቤተሰብ ላኩ፣ ቤተሰቦቻችሁ ላኩላችሁ። ይህንን በማድረግ የመጨረሻውን ቅጽ የምናነብበትን ቀን እናፍቃለሁ። እርግጠኛ ሆኜ ልንገራችሁ፣ ይህንን አይነት የሞራል ማነቃቃት፣ ይህንን አይነትና አንቱታንና አክብሮትን ከሰጠነው ንጉሴ ራስ ሁሌም ፖለቲካው ላይ ጮኸን የት እንደርሳለን? ሊያረጋጋን የሚችል እንድናስብና የተሻለ የመረጃ ቀለብ ከፍ በሚያደርግልን ነገር በማንበብ ራሳችንን ይሄ ነው ማለት የምንፈልገው። የሰማነውን በልቦናችን ያሳድረው። እንዴት ድንቅ ምርቃት ነው! ሰላም በምድራችን ላይ ይስፈን።